እግዚአብሔር አባታችን ሆይ፣ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ፣ ደግሞ በዚህ ምሽት ፊትህን ልንፈልግ፣ ዛሬም ልንወድህ፣ ፍቅራችንን ልንገልጥ እግዚአብሔር ሆይ በዚህ ተሰብስበናል። እግዚአብሔር ሆይ፣ ደግሞ በመሰባሰባችን ውስጥ መልካምነትህ እየተገለጠ ስለሆነ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ፣ እነሆ ደግሞ ከዚህ በኋላ የሚኖረንን ጊዜ ቃልህን ሳገለግል፣ እግዚአብሔር ሆይ፣ ቃልህን ስናገር፣ እግዚአብሔር ሆይ እንድታግዘኝ፣ መንፈስህን እንዲያግዘኝ በኢየሱስ ስም እጸልያለሁ። ይህም ስለሆነ አመሰግንሃለሁ። ለሕዝብም ደግሞ የምትናገረው ነገር ስላለ እግዚአብሔር ሆይ በኢየሱስ ስም አመሰግንሃለሁ። ተመስገን በኢየሱስ ስም። እንግዲህ ዛሬ ለመጀመሪያ ጊዜ ነው እዚህ ሳገለግል። አገር ቤት እግዚአብሔር አገር ቤትም እዚህም በአንዳንድ ቦታዎች ላይ አገለግላለሁ። የመጀመሪያ ቦታ ላይ፣ የመጀመሪያ ሄጄ የማላቅበት ስፍራ ላይ usually መንፈሱን እስከምለምደው ድረስ እንትን ሆናለሁ፣ strange እመስላለሁ። ይሄ የኔ ሳይኮሎጂ ነው እና ግን bear with me ማለት የሆነ እንደው nervous የሆንኩኝ ከመሰላችሁ አይደለሁም፣ ግን bear with me። ዛሬ ላካፍላችሁ የምፈልገው የእግዚአብሔር ሀሳብ ሻሎም፣ በሰላም ሂዱ የሚል ርዕስ ያለው የእግዚአብሔርን ሀሳብ ላካፍላችሁ እፈልጋለሁ። በሰላም ሂዱ፣ በሰላም ሂዱ። በቃ ይህንን ሁሉ ይህንን ብዬ ብወርድ በጣም ደስ ይለኛል። በሰላም ምን ሁኑ? አጠገባችሁ ያለውን ሰው በሰላም ሂጂ፣ በሰላም ሂድ በሉት። በምን አይነት ሁኔታ ውስጥ እንደምትሆኑ ወይም ደግሞ እንዳላችሁ አላውቅም፣ ግን በጣም እርግጠኛ ነኝ ዛሬ እግዚአብሔር ስለ ሰላም እንዳወራችሁ challenge አድርጎኛል እና እግዚአብሔር ወደ አንድ ከፍታ፣ ወደ አንድ እሱ ወዳሰበላችሁ position እንደሚያሻግራችሁ ወይም ደግሞ ለሕይወታችሁ ለዛሬ የሚገባውን ነገር እንደሚናገራችሁ በጣም በጣም እርግጠኛ ነኝ። መነሻ ሀሳብ የሚሆነው በማርቆስ ምዕራፍ 5 ከቁጥር 21 እስከ 34 ያለውን ሀሳብ ነው የምንመለከተው። ከዛ በፊት ግን ስለ ሰላም አንዳንድ ነገርን አንስተን እንድናወራ እፈልጋለሁ። መጽሐፍ ቅዱሳችን ውስጥ ሻሎም ወይም ሰላም የሚለውን ቃል፣ ሙሉ የሆነው ሰላምን መጽሐፍ ቅዱሳችን ላይ ለ429 ጊዜ ተደጋግሞ ተጽፎ ተደጋግሞ ተነግሮ እንመለከታለን እና ሰላም፣ ሰላም፣ ሰላም የሚሉ ቃላቶች ከ429 በላይ ጊዜ ተደጋግሞ ተጽፎ አለ እና አንዳንድ ጊዜ ነገር ሲደጋገም፣ መጽሐፍ ቅዱሳችን ውስጥ የተደጋገሙ ቃላቶች በሚኖሩበት ጊዜ እግዚአብሔር ሊለው የሚፈልገው ወይም ደግሞ እግዚአብሔር ሊያወራው የሚፈልገው ነገር እንዳለ ይስተዋላል። እንደዚሁም ደግሞ ስለ ሰላም በማስብበት ጊዜ አንድ ምናልባት በዚህ ምሳሌ ብጀምር በጣም ደስ ይለኛል። አንድ ሰውዬ ነበር በዶሚኒካን ሪፐብሊክ ውስጥ የሚኖር፣ በኢትዮጵያ አቆጣጠር በ1965 ዓመተ ምህረት ላይ ይኖር የነበረ አንድ ሰው ነበር እና ይሄ ሰው ፓትረስ ይባላል። ምናልባት ስለዚህ ሰውዬ ታሪክ ሰምታችሁ ሊሆን ይችላል፣ አንብባችሁ ሊሆን ይችላል ብዬ ገምታለሁ። እና ፓትረስ በሚኖርበት በዛ ዓለም ምን ብሎ አሰበ? ሰላምን ማምጣት፣ እኔ የሰላም ምክንያት መሆን መቻል አለብኝ አለ። እኔ የሰላም ምክንያት መሆን መቻል አለብኝ እና what he did፣ ያደረገው ነገር ምንድን ነው? እኔ ስለ ሰላም፣ በምድር ላይ ሰላም እንዲኖር ራሴ ምን አደርጋለሁ? Crucify አደርጋለሁ፣ እሰቀላለሁ፣ በመስቀል ላይ እሆናለሁ። Then ከእኔ የተነሳ ምድር ላይ፣ ዓለም ላይ ሰላም ይኖራል ብሎ claim አደረገ። ከዛ የሚሆነው ነገር ምንድን ነው? ብዙ ጋዜጠኞች ተሰብስበው ነበር። የታወቀ ሰውዬ ነው፣ መሪ የነበረ ሰው ነው። ፓትረስ የሚባል ዶሚኒካን ሪፐብሊክ ውስጥ የሚኖር ሰው ነው። ከዛ በኋላ ተሰቀለ። በሚስማር፣ በ12 ቁጥር ሚስማር ተቸነከረ፣ መስቀል ላይ ሆነ፣ ተሰቀለ። ስለምንድን ነው የተሰቀለው የሰውዬ? ስለ ሰላም ነው። ምክንያቱም ሰላም እኔ ብሰቀል፣ እኔ crucified ብሆን ምን ይሆናል? ሰላም ወደ ምድር ይመጣል ወይም ደግሞ በምድሬ ላይ ሰላም ይሆናል ብሎ አስቦ ነበር። ግን የሚገርመው ነገር ይሄ ሰውዬ ልክ 20 ሰዓት ያህል ብቻ በመስቀል ላይ ከቆየ በኋላ አረ ደከመኝ አውርዱኝ አለ። ከዛ በኋላ ጋዜጦች እንዲህ ብለው ጻፉ አሉ። የጻፉት ጽሑፍ እንደዚህ ነው። እነሆ ፓትረስ ምን አደረገ? በመስቀል ላይ ለ48 ሰዓት እቆያለሁ ብሎ አቅዶ 20 ሰዓት ብቻ ሊቆይ ቻለ። ከዚህም የተነሳ ሰላም ሳይሳካ ቀረ ብለው የዶሚኒካን ሪፐብሊክ ጋዜጦች እና ጋዜጠኞች መናገርና መጻፍ መዘገብ ጀመሩ። ይሄ ሰውዬ ለሰላም 48 ሰዓት እሰቀላለሁ ብሎ 48 ሰዓቱንም ደግሞ ሳያሳልፍ በ20 ሰዓቱ ላይ በበቃኝ በዝረራ ወጣ። ከተሰቀለበት ደግሞ መስቀል ላይ በክብር አወረዱት። ሰላምም ሳይመጣ ቀረ። ትንሽ ስለ ፖለቲካ አውቃለሁ፣ ፖለቲካ ተምሬያለሁ እና በምድር ላይ በተማርኩበት ጊዜ በነበረ ስታስቲክስ ከ3000 በምድር ውስጥ በምድር የ3100 ዓመት 100 ምናምን ዓመት ታሪክ ውስጥ በሚገርም ሁኔታ 8% ብቻ ነበር ሰላማዊ የነበረው። በእነዚህ በ3000 ምናምን ዘመን በ3000 ዓመታት ውስጥ ከነዚህ ዓመታት ውስጥ ምድር ላይ ሰላም ነበር ተብሎ ከተወራ 8% ብቻ ነበር። እንዲሁም ደግሞ ከነዚህ ዓመታቶች ውስጥ 288 ዓመቱ 8% ብለን ስናስብ 286 ዓመታት ብቻ ነበሩ ምን የነበረባቸው? ጦርነት ያልነበረባቸው፣ በሀገራት መካከል ጦርነት ያልነበረበት። በእነዚህ 3100 ዓመታት ውስጥ በሚታወቀው የዓለም ቁጥር ውስጥ ብዙዎች ምንን ይፈልጋሉ? ሰላምን ይፈልጋሉ። በእነዚህ ዓመታት ከ8000 በላይ የሚሆኑ የሰላም ስምምነቶች፣ እነዚህ peace treaties የሚባሉት ተፈራርመዋል። በሀገራቶች መካከል፣ በመንግስታት መካከል፣ በጦረኞች መካከል፣ በሀገራት መካከል ፊርማዎች ተፈራርመዋል። ግን እነዚህም ደግሞ የሰላም ስምምነቶችና የሰላም ፊርማዎች በሚገርም ሁኔታ በምድር ላይ ምን አላመጡም? ሰላምን ሊያመጡ አልቻሉም። ፓትረስም ተሰቀለ። ስለ ሰላም በጣም ግድ ብሎት ሰላምን ፈልጎ ፓትረስም ከነበረበት ከፍታ መስቀል ወደሚሉት እርሱ ወዳሰራው ከፍታ ሄደና ተሰቀለ። ሰላምን import ለማድረግ አሰበ። ሰላምም ሳይሆን ቀረ። የፓትረስ ሰላምም በ20ኛው ሰዓት ላይ ቅድም እንደነገርኳችሁ በዝረራ ተሸነፈ። በምንኖርበት ዘንድሮም በዚህ ዘመንም ትላንትም በኖርንበት ዘመን ዛሬም በምንኖርበት እንዲሁ እያንዳንዳችን በእያንዳንዱ የህይወት ክፍላችን ላይ ምንን እንፈልጋለን? ሰላምን እንፈልጋለን። በህይወታችን ላይ ማረፍን እንፈልጋለን። በህይወታችን ላይ ካለንበት ነገር ወይም ደግሞ ከከበበን ከበባ ወይም ደግሞ ከተጨነቅንበት ጭንቀት ወይም ደግሞ ግራ ከተጋባንበት ነገር፣ መፍትሄ ካጣንበት ነገር፣ ግራ እያጋባን ሁለንተናዊ ማንነታችንን እየወሰደ እያስለቀሰን ካለው ነገር ማረፍ እንፈልጋለን። ምክንያቱም በሰላም ውስጥ ምን አለ? እረፍት አለ። ዛሬ የማካፍላችሁ የእግዚአብሔር ቃል በማርቆስ ምዕራፍ 5 ላይ የሚገኝ የእግዚአብሔር ቃል ነው። ይህንን የእግዚአብሔርን ሐሳብ ብዙዎቻችሁ ታውቁታላችሁ ብዬ ገምታለሁ። ምዕራፍ 5 በአጠቃላይ የሚያወራው እስከ ቁጥር 20 ድረስ ስታነቡ ኢየሱስ አንድ አጋንንት ያደረበትን በጣም የሚፈራ የነበረን ሰው፣ በመቃብር ስፍራ ይዞር የነበረን ሰው አገኘውና ያንን አጋንንት ያደረበትን ሰው ምን አደረገ? ፈወሰው። ሰዎች ሲያዩት ግራ ይጋቡ ነበር። ሰዎች ሲያዩት መንገድ ይቀይሩ ነበር። ሰዎች ሲያዩት ይሸሹ ነበር። ሰዎች ሲያዩት ይሮጡ ነበር። ይህንን ሰውዬ ግን somewhere at some point በሆነ የ graveyard ላይ ኢየሱስ አገኘው። ኢየሱስ አገኘውና የሆነው ነገር ምንድነው? ከውስጡ ከነበረው አጋንንት፣ ከውስጡ ከነበረው ቀንበር ኢየሱስ ነፃ አወጣው። ከዛ በኋላ ቁጥር 21 ላይ ሄዳችሁ በምታዩበት ጊዜ፣ ምናልባት ከቁጥር 21 በፊት ስንመለከት የከተማይቱ ሰዎች እንዳለ ተሰበሰቡና ኢየሱስን ምን አናደርግህም አሉት፣ አንፈልግህም አሉት። ምክንያቱም ነፃ አውጥተሃል፣ ለአንድ ሰው ሰላም ሰጥተሃል። ምናልባት ለብዙዎች ይፈሩት የነበረ፣ ራሱን በድንጋይ ያቆስል ያደማ የነበረን ሰው የፈወሰውን ኢየሱስን ምን አሉት? ከከተማችን ውጣ፣ ምክንያቱም ከተማችን ውስጥ crisis ፈጥረሃል። ምክንያቱም ያ crisis ምንድነው? እልፍ የሚሆኑ አሳሞች ወደ ባህሩ ወደ ውሃው ጥልቅ ገቡ። ግራ የሚያጋባ ነበር። ስለዚህ ሰዎች ተሰበሰቡና ኢየሱስን ምን አሉት? እባክህ ከዚህ ከተማ ውጣ አሉትና ከዛ መጽሐፍ ቅዱሳችን ላይ ቁጥር 21 ላይ እንደዚህ ይላል። ኢየሱስ እንደገና በጀልባ ወደ ማዶ በተሻገረ ጊዜ ብዙ ሕዝብ በዙሪያው ተሰበሰበ። በባህሩም ዳርቻ እንዳለ ከምኩራብ አለቆች አንዱ ኢያኢሮስ የተባለው ወደዚያ መጥቶ ስለነበር ኢየሱስን ባየው ጊዜ በእግሩ ላይ ወድቆ ትንሿ ልጄ በሞት አፋፍ ላይ ናትና ድና በሕይወት እንድትኖር መጥተህ እጅህን ጫንባት በማለት አጥብቆ ለመነው። ኢየሱስም አብሮት ሄደ። ብዙ ሕዝብም ዙሪያውን እያጨናነቀው ተከተለው። 12 ዓመት ደም ሲፈሳት የኖረች ሴት በዚያም ነበረች። በብዙ ባለመድኃኒቶች ዘንድ በመንከራተት ያላትን ሁሉ ብትጨርስም ሕመሙ ባሰባት እንጂ አልተሻላትም ነበር። ስለ ኢየሱስም በሰማች ጊዜ ከበስተ በኋላው በሰዎች መካከል መጥታ ልብሱን ነካች። ምክንያቱም እንደምንም ብዬ ልብሱን ብቻ እንኳን ብነካ እፈወሳለሁ የሚል እምነት ነበራት። የሚፈሰው ደሟ ወዲያውኑ ቆመ። ከስቃያም መገላገሏን በሰውነቷ ታወቃት። ወዲያውኑ ኢየሱስ ኃይል ከእርሱ እንደወጣ አውቆ ወደ ሕዝቡ ዘወር በማለት ልብሴን የነካው ማን ነው አለ። ደቀ መዛሙርቱም ሕዝቡ ተጨናንቆ ሲጋፋ እያየ ማን ነው የነካኝ እንዴት ትላለህ አሉት። ኢየሱስ ግን ይህንን ያደረገው ማን እንደሆነ ለማየት ዙሪያውን ተመለከተ። ሴትየዋም ምን እንደተደረገላት ባወቀች ጊዜ እየፈራችና እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። ኢየሱስም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም እረፊ አላት። እንድታሰምሩበት የምፈልገው ሐሳብ ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ደግሞ ምን ሁኚ? እረፊ። እቺ ሴት ብዙዎቻችን እንደምናውቀው ቃሉም ደግሞ እንደሚነግረን አንድ ያልተጠበቀ ነገር በሕይወቷ ላይ ተከሰተ። ይሄ ክስተት ከ12 ዓመት በፊት የሆነ ክስተት ነበር። አብሯት የተወለደ አይደለም። አብሯት የመጣ አይደለም። እንግዳ የሆነ ነገር ከ12 ዓመት በፊት የተከሰተ ክስተት ነበር። የመጣባት በሽታ ነበር። ስለዚህ ይህንን በሽታ ከ12 ዓመት በፊት የመጣው በሽታ ዘመን እየቆጠረ ከመጀመሪያው ቀን ተነስቶ 1፣ 2፣ 3፣ 4 እያለ ወራትን ዓመታትን እያሳለፈ አሁን ስንተኛው ዓመት ላይ ነች ያለችው? 12ኛ ዓመት ላይ ነው ያለችው። በእነዚህ 12 የዘመን ቁጥሮች ውስጥ እቺ ሴትዮ በጣም ግራ ተጋብታ ነበር። በእነዚህ 12 የዘመን ወቅቶች ውስጥ እቺ ሴትዮ የምታደርገው ነገር ግራ ገብቷት ነበር። እቺ ሴትዮ መጽሐፍ ቅዱስም እንደሚናገር ደግሞ መፍትሄን ፍለጋ በብዙ ስፍራ ትኳትን የነበረች፣ በብዙ ስፍራ ትጓዝ የነበረች ሴት ነበረች። ለ12 ዓመት ብዙ ዶክተሮችን፣ ብዙ አዋቂዎችን፣ ብዙ ባለመድኃኒተኞችን፣ ብዙ ይፈወሳል ወይም ደግሞ ፈውስ አለበት የተባለ ስፍራ ሁሉ ሄዳለች። ምናልባት በእነዚህ አንዳንድ ጊዜ ሰዎች እንደዚህ ይላሉ፣ ከበሽታ ጋር ተስማምተህ ኑሪ ይላሉ። ግን እቺ ሴትዮ ከበሽታዋ ጋር እንኳን ተስማምቶ እንዳትኖር የሚያደርጋት ምን ነበረባት? በሽታ ነበረባት። መጽሐፍ ቅዱሳችን ላይ በዘሌዋውያን ምዕራፍ 15 ላይ እንደሚናገር በተለይም ደግሞ ከቁጥር 20 ጀምሮ፣ ከቁጥር 1 ጀምሮ ስታነቡ እንዲሁም ቁጥር 20 ላይ ሄዳችሁ ደግሞ ስታዩ መጽሐፍ ቅዱስ ስለ መንጻት ሕግና ስለ መርከስ፣ ስለ መንጻት ይናገራል። በዛ በነበረችበት society ውስጥ፣ በነበረችበት ሁኔታ ውስጥ እቺ ሴትዮ የምታረክስ ሴትዮ ነበረች። በነበረችበት environment፣ በነበረችበት ወቅት፣ በነበረችበት በዛ ዘመን እቺ ሴትዮ የሚነካት ሰው ይረክሳል፣ የምትቀመጥበት ቦታ ይረክሳል። እሱ ብቻ አይደለም፣ የምትተኛበት አልጋ ይረክሳል። Anything እሷ ጋር የሚከባት፣ associate ከእሷ ጋር ያደረገ ነገር ሁሉ ምን የሆነ ነው? የተረገመ፣ የረከሰ ነው። ማንም እሷ የነካችውን ሊነካ አይፈቅድም ነበር። That's what the scripture የሚነግረን፣ መጽሐፍ ቅዱስ የሚነግረን ነገር ይሄን ነው። She was looking for perfect የሆነ peace ን እየፈለገች ነበር። ፍጹም የሆነ ሰላምን እየፈለገች ነበር። አንድ ከ12 ዓመት በፊት መጥቶ ሰላሟን የወሰደባት አንድ በሽታ አለ። ዛሬ ወገኖቼ አንድ ነገር ልንገራችሁ። በምድር አሜሪካ ነው ያላችሁት። Yes፣ ምናልባት ነገር ሰላም ሊመስል ይችላል። ምናልባት ዛሬ ለአንድ ሰው እያወራ ሊሆን ይችላል። ምናልባት በዚህ ጉባኤ ውስጥ ያለ ምናልባት አንድ ሰው፣ አንዲት ነፍስ ልትኖር ትችላለች። ግራ መጋባት ውስጥ ያላችሁ፣ የተጨነቃችሁ፣ yes, you are in this፣ በዚህ ሀገር ውስጥ ናችሁ ያላችሁት። አዎ፣ በሆነ system ውስጥ ነው ያለነው። አዎ፣ ግን ግራ የገባችሁ ሰዎች፣ እረፍትን እየፈለጋችሁ ላላችሁ ሰዎች ዛሬ ለእናንተ የማወራው ነገር አለ። እቺ ሴትየው ለ12 ዓመት ግራ ተጋብታ ነበር። ለ12 ዓመት አልቅሳ ነበር። ለ12 ዓመት የሚቀርባት ሰው አልነበረም። ለ12 ዓመት በ discrimination፣ ለ12 ዓመት በ stigma። እኔ አንዳንድ ጊዜ በጣም የሚገርመኝ ነገር ምንድን ነው? እዚህ ሀገር ሜትሮ ይዤ ስሄድ አጠገቤ ኢትዮጵያዊ የሆነ እንኳን አያወራም። ዝም ዝም። መንገድ ላይ ባለፈው እንትን አትላንታ ነበርኩኝ። እኔ ደስ ይለኛል፣ ሰዎችን ሰላም ማለት ደስ ይለኛል። ሰላም ብዬ አንድ ቦታ ታርጌት ውስጥ አንድ እናት፣ አንዲት ሴትዮ ከልጅ ጋር ሆነው አገኘኋቸውና ሰላም ስል ሰላም አሉኝና ዞር ብዬ ስሄድ አይ ይሄ ልጅ አዲስ ነው አሉኝ። አዲስ ሆኜ አይደለም። The past 5 years ወደዚህ ሀገር እመጣለሁ። እዚህ ሀገር በትንሹም ቢሆን እኖራለሁ። አዲስ አይደለሁ። ግን አንዳንድ ጊዜ ራሳችንም የፈጠርነው ምን አለ፣ የሆነ box አለ። እቺ ሴትዮ ግን እሷ የፈጠረችው box ሳይሆን የተፈጠረባት box አለ። ማንም ሊያናግራት አይፈልግም። ማንም ሊያያት አይፈልግም። Take a moment and picture፣ እስቲ የሆነ ነገር ስዕሉን ሳሉ። Go back፣ ወደ እሷ ዘመን ሂዱ። ሰላምን ትፈልግ ነበር። የነካት ሰው ሁሉ እርኩስ ነው። የምትጠቀምበት ዕቃ እርኩስ ነው። ዕቃዎቹን የነካም እንደዚሁ የረከሰ ነው። ይህቺ ሴት በለየለት ሃይማኖታዊ መገለል ውስጥ የነበረች፣ እቺ ሴት በለየለት ሀፍረት ውስጥ የነበረች፣ እቺ ሴት ደግሞ በለየለት መገፋት ውስጥ የነበረች ሴት ነች። እናንተ በምን ውስጥ ናችሁ ያላችሁት? ምናልባት some of you might say አረ ይሄ ስብከት ኢትዮጵያ ሂድና ስበከው የምትሉ ሰዎች ልትኖሩ ትችላላችሁ። I was wrestling with myself. አንድ ነገር ልንገርህ፣ በምን አይነት ሁኔታ ውስጥ ነው ያለው? ሰላም ያስፈልጋል። ሃይማኖት በፈጠረው፣ system በፈጠረው stigma and discrimination ውስጥ ነው። በዘመኑ ይኖሩ የነበሩ ሐኪሞች እነ መካሻ ያግዘኛል ብዬ አስባለሁ። ሳነብ በጣም የገረመኝ ነገር አለ። በጣም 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 ያሳቀኝም የገረመኝም ነገር አለ። ምን ብለው አንደኛው እቺ ሴትዮ እንድትፈወስ የመጀመሪያው ነገር ምን እንደሚያደርጉ ታውቃላችሁ? No, it's all right. Yeah.
በዛ ዘመን የነበሩ ሐኪሞች፣ በዛ ዘመን የነበሩ ሰዎች፣ አዋቂዎች እንዲህ ብለው ይሉ ነበር። ደም የሚፈሳት ሴት መስቀለኛ መንገድ ላይ ሄዳ መስቀለኛ መንገድ ላይ ቁጭ ትላለች። ቁጭ ትልና ቁጭ የምትለው ባዶ እጇን አይደል። በወይን cup ውስጥ ወይን ጠጅ ታስቀምጥና ቁጭ ትላለች። ከዛ አንድ ሰው መጥቶ እንደው ካስደነበራት ኋላ ማለት ነው ከበሽታዋ ትፈወሳለች የሚል በዛ ዘመን የነበሩ የሕክምና አዋቂዎች አስተሳሰብ ምክር ነበር። እንግዲህ imagine እቺ ሴት ስንቱ መስቀለኛ መንገድ ላይ እንደቆመች። እኔ እግዚአብሔር ረድቶኝ በእናንተ ሀገር 110 ፓውንድ በእኛ ሀገር ለ50 ኪሎ ጠጋ ጠጋ ነኝ። በስንት መስቀለኛ መንገድ ላይ ቁጭ ብላ ስንት ሰው እየመጣ ከኋላ እያስደነበረ፣ ስንት ወይን እያስደፋ፣ ስንት የወይን ብርጭቆ እያሰበረ፣ እሷም በድንጋጤ ደግሞ ኪሎዋን እየቀነሰች ከበሽታ ላይ በሽታ እየጨመረች 12 ዓመት ሁሉ አለ። እነዚህ 12 ዓመታቶች ደስ የሚሉ ዓመታቶች አልነበሩ። እነዚህ 12 ዓመታቶች enjoy ስታደርገው የነበሩ ዓመታቶች አልነበሩ። She tried everything. ያልሞከረችው መድኃኒት አልነበረም። ስንት የወይን ጠጅ ገዛች ይሆን? ጠምቆ መቼስ የሚሰጣት የለም በሩቅ ካላስቀመጡላት በስተቀር። መጽሐፍ ቅዱስ እንደሚናገር ያላትን ነገር ሁሉ በህመሟ ላይ ነበር invest ስታደርግ የነበረው። በነገሯ ላይ ነበር invest። በቃ ከዛ በኋላ ያላትን ነገር ሁሉ አጣችው። Invest ም አድርጋ ከ12 ዓመት በፊት የተወሰደባት ነገር መልሳ ልታገኘው አልቻለችም። ሮጣ ከ12 ዓመት በፊት የተወሰደባትን ነገር መመለስ አልቻለችም። ሐኪም አይታ ሐኪሙ መልስ ሊመልስላት አልቻለም። መካሪዎች አይተው እነዛ መካሪዎችም ሊመልስላት አልቻለም። ግን ኢየሱስ መጣና እኔ በጣም like በጣም ትገርመኛለች። ሄጄ ጨርቁን ብነካ ምን ሆናለሁ? እፈወሳለሁ። I have tried everything. I have wasted my life for so long. Now this is the time. ጌታ ጋር የምሄድበት ይሄ ፈዋሹ ጋር ሄጄ እነካዋለሁ፣ ነክቼ ልፈወስ እችላለሁ አላለችም። እፈወሳለሁ፣ ሰላሜ ይመለሳል፣ social life ኤ ይመለሳል። አሁን የምቀርበው ሰው ይኖረኛል። አሁን የማወራው ሰው ይኖረኛል። ላላለቅስ ለመጨረሻ ጊዜ አዲስ ሰው ሆናለሁ አለች። Brother፣ አንድ ነገር ልንገራችሁ፣ ሰላም ያለው ኢየሱስ ውስጥ ነው። ሰላም ያለው በዶላር ውስጥ ሰላም የለም። ይሄ በእውቀት ውስጥ ሰላም የለም። I'm not against it. እቺ ሴትዮ አላገኘችው። At the end of the day ግን አንድ major የሆነ decision ን በህይወቷ ላይ ወሰነች። ያ ውሳኔ ምን ይባላል? ኢየሱስ ይባላል። ዛሬ በተለያየ ግራ መጋባት ውስጥ፣ በተለያየ የዚህ አገር version ግራ መጋባት ውስጥ ላላችሁ ሰዎች አንድ ነገር ልንገራችሁ፣ ኢየሱስ ሰላማችሁ ነው። Then መጣችና በፊት በፊት እኮ ሰውን ሌሎችን እንኳን ለመንካት የማትደፍር ሴትዮ አሁን በግርግር መሃል እንዴት አድርጋ እንደመጣች ሁሉ አላውቅም። ሄደችና ነካችው። ነክታም ደግሞ መጽሐፍ ቅዱስ እንደሚናገር ከህመሟ ተፈወሰች። መፈወሷንም ደግሞ በሰውነቷ ምን አደረገች? አረጋገጠች ይላል። ኢየሱስም ዞር አለና ማን ነው የነካኝ አለ። አብረውት የነበሩ ሰዎች አልገባቸው። እልፍ ሰዎች አሉ። እንዴት ከእልፍ ሰዎች በግራ በቀኝ ሰዎች አሉ፣ የከበቡ ሰዎች አሉ። እንዴት ትላለህ አሉት። ግን no, virtue ኃይል ከኔ እየተንቀጠቀጠች መጥታ በፊቱ ተደፍታ ሳለ ኢየሱስ እንደዚህ አላት፣ ልጄ ሆይ እምነትሽ አድኖሻል፣ በሰላም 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 በሰላም። በህይወቷ ውስጥ paradigm shift ለኛ የዛን ጊዜ ሄደችና ነካችው፣ ኢየሱስ ሰላሟ ሆነ። ዛሬም ደግሞ በዚህ ዘመን ለእኛም ደግሞ ለአማኞች ኢየሱስ ምናችን ነው? ሰላማችን ነው። ለዚህ ነው ኢሳይያስ ምዕራፍ 9 ቁጥር 6፣ ኢሳይያስ ምዕራፍ 9 ቁጥር 6፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ብዙ በዘመኑ ድንቅ መካሮችን አይታ ነበር። እነዛ ብዙ ድንቅ መካሮች፣ መካሪዎች፣ counselors መፍትሄ አልሰጠዋት። እኔ በጣም 100% እርግጠኛ የሆንኩበትን ነገር ልንገራችሁ። Any counselor የህይወትን ጥያቄ አይመልሱም። አንዳንድ ጊዜ እንዲሁም ሊያብሰው ይችላል። እውነት ነው የምላችሁ። The best counselor እግዚአብሔር ቃል ነው። The best counselor ኢየሱስ ነው። ብዙ ዶክተር፣ ብዙ አስተማሪዎች ምክር ሰምታ ነበር። ያም ለውጥ አላመጣም። ይህ የሰላም ልዑል የሰላም አለቃ ወደ እሷ በመጣ ጊዜ የምትፈልገውን ሁሉ መፍትሄ ይዞ መጣ። ነገራችን፣ success ኣችን፣ ፍሬያማነታችን ያለው ኢየሱስ ውስጥ ነው። Your success is not in your talent. Your success is not in your intellect እንትን። Success ያለው ማን ውስጥ ነው? መፍትሄ ለተጨነቀች ነፍስ መፍትሄ ያለው ማን ጋር? ኢየሱስ ጋር ነው። አንዳንድ ጊዜ እቺ ሴትዮ desperate በሆነው የህይወቷ moment ጊዜ ኢየሱስ ጋር መሄድን ፈለገች። ሆነ፣ የምትፈልገውን ነገር አገኘች። አንዳንዶቻችን የእግዚአብሔርን ቃልና ምክር ከመስማት ይልቅ በራሳችን መንገድ መጓዝን እንመርጣለን። በየትኛው መንገድ ነው እየተጓዝን ያለነው?
በዚህኛው ሀገር system ውስጥ ሆነን እንወሰዳለን። ምድራውያን እንሆናለን። አንድ ነገር ልበላችሁ፣ በራስ መንገድ መጓዝ አንድ ጊዜ ያነበብኩት ነው። አንድ ሰውዬ ነበር፣ ሳን ፍራንሲስኮ ውስጥ የሚኖር ሰው ነው። Walk እያደረገ እያለ ሳንቲም አገኘ መንገድ ወይም ደግሞ $5 አገኘ። $5ኡን ልክ ሲያገኝ በጣም ገረመው እና እኔ በጣም የሚገርመኝ እዚህ ሀገር ለመፈላሰፍም ቅርቦች ነን እዚህ ስንመጣ አይደል፣ like ማለት እንትን ነው። እና በጣም በሚገርም ሁኔታ 5 ብር አገኘና አንድ ነገር አለ። ከዛሬ ጀምሮ 5 ብርን ያገኘሁት እንዲህ አጎንብሼ ስሄድ ነው እና እንዲህ walk እያደረገ ሲሄድ ነው። 5 ብርን መቼስ 5 ብር መሬት ላይ ወደቀ 5 ብር እንዲህ ብላችሁ አታገኙት። እንዲህ ብሎ ነው እና እንደዚህ አለ። ከዛሬ ጀምሮ አንገቴን ብትቆርጡኝ ወደ ሰማይ አላይም። ወዴት ነው የማየው? ስለዚህ እንዲህ ብሎ መሄድ ጀመረ። ለ2 ወር ቀና ሳይል፣ ወደ ጎንም ወደዚህ ምንም ሳይል እንዲህ እያለ፣ እኔ እንኳን ስፖርት ስለማልሰራ ነው ትንሽ እንዲህ የምለው። እሱ ግን እንዲህ ብሎ 2 ወር ሙሉ ቀና አልልም ብሎ ወንድማችን ሲዝናና ነበር አሉ። እና በዛ ጊዜ እንዳነበብኩት ጽሁፍ ከሆነ፣ መጽሐፍ ሳይሆን ጋዜጣ ነገር ነው ያነበብኩት። እንዳነበብኩት ጋዜጣ ከሆነ ወደ 1500 ምናምን ምናምን ቁልፎች አገኘ፣ ሰበሰበ። ወደ 900 ምናምን ምናምን የሚሆኑ ደግሞ መርፌ ቁልፎችን ሰበሰበ። እውነት ነው እኮ የምላችሁ፣ ይሄ ውሸት አይደለም። ከዛ ደግሞ እነዚህ ምንድነው እቺ የመጨረሻዋ ሳንቲም ምንድነው የምትባለው? Penny ነች። እና በጣም ብዙ ሺህ penny ዎችን እንደዚሁ ሰበሰበ። አንድ ወደ 700 ምናምን ደግሞ አንዳንድ ብሮች፣ አንዳንድ ዶላሮችን ደግሞ ሰበሰበ። እና ይህ ሰውዬ ለ2 ወር አንገቱን እንትን ሳያደርግ ምናምን ተብሎ ሁሉ ተጻፈለት፣ በጣም እንትን ተባለለት። እና ከ2 ወር በኋላ ግን imagine ቀና በል ቢለው ይሄ ያስለመደው ነገር እንዴት ቀና ይበል? ብርሃን ማየት አልቻለም። ለዓይኑ ከበደ። አንዳንድ ጊዜ እኔ ሳስብ ሳስብ አንዳንድ ጊዜ እኔ እንደዛ እንዳልሆን እፈራለሁ። Actually አይደለም፣ ግን አንዳንዴ ያሳዝነኛል። የእግዚአብሔርን ቃል ከመስማት ይልቅ በራሳችን መንገድ በምንሄድበት ጊዜ የሚሆነው ነገር ምንድን ነው? ይሄ ሰውዬ ቆራሌዮ ሆነ። ኮልኮሌ ነው የምንለው በኢትዮጵያ ከረሳችሁት ማለት ነው። እና ኮልኮሌ ሰብሳቢ ሆነ። Cost እንትን ዋጋ አስከፈለው። ሆስፒታል ሄዶ ነው ለአይኑ የሆነ ነገር መነጽር እንደኔ ያደረጉለት። ትንሽ እንትን ምናምን therapy ነው ፊዚዮቴራፒ ብለው ምናምን ነገር አደረጉለት። ዋጋ ከፈለ። አንዳንድ ጊዜ በራሳችን መንገድ በምንሄድበት ጊዜ የሚሆነው ነገር ይሄ ነው። የምድርን ነገር መሰብሰብ እንጀምራለን።
የምድርን ነገር በመሰብሰብ ምን እንሆናለን? Super busy እንሆናለን። ሰማያትን እያየን፣ ከዋክብትን እያየን enjoy ማድረግን እንረሳለን። ከላይ ያለውን ነገር እንረሳለን። እይታችሁ የት ነው ያለው? ለዚህ ነው ቆላስይስ ምዕራፍ 3 ላይ ከቁጥር 1 እስከ 2 መጽሐፍ ቅዱሳችን እንዲህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን ምን አሉ? እሺ፣ በላይ ያለውን አስቡ እንጂ በምድር ያለው፣ ያ ማለት በምድር ያለው አይጠቅምም ማለት ነው አይደለም። እቺ ሴት ለ12 ዓመት she wasted her time። በማንኛውም የህይወታችሁ ጥያቄ ውስጥ ቀና ማለት ስትጀምሩ፣ ከእግዚአብሔር ጋር ህብረት ማድረግ ስትጀምሩ፣ ሻሎም በህይወታችሁ ላይ የሚናገረውን ለመስማት መንፈሶቻችሁ ማነቃቃት ስትጀምሩ፣ በዛ ውስጥ ያለውን ፍጹም ሐሴት በህይወታችሁ ላይ እንዲሁም ደግሞ መልስ በህይወታችሁ ላይ መለማመድ ትጀምራላችሁ። ብዙ ጊዜ ግን ለእንዲህ አይነት ነገር ጊዜ የለንም። በጣም ፓስተር አላዛር ኢትዮጵያ እያለ ካሴቶቹን እየገዛ ሁሉ አደምጥ ነበር። አንድ ጊዜ የተናገረው ነገር ሁል ጊዜ ብዙ ቦታ እናገረዋለሁ። አንድ ሴትዮ ነበረች አለ እና ከጥር ወር አካባቢ ነው እና ጥር ወር ላይ ከጥር 1 እስከ ጥር 30 ድረስ የሰርግ ጥሪ ካርድ ደረሳት አሉ። እና እቺ ሴትዮ ምን አደረገች? በጣም ጌታ ይባረክ ያው ሻንዶ ሻንዶ አለችና አሉ ቤቷ ገባች እየሮጠች። 30 ቀን ሙሉ ምንድነው ፓስተር አላዛር ሲናገር እንደሰማሁት ድግስ ነው። ቁጥር 1 ላይ ቀን 1 ድግስ፣ ቀን 2 ድግስ፣ ቀን 3 ድግስ፣ ቀን 4፣ ቀን 30። እዛ ቤቷ ገባችና ወዲያው ይሄ እኛ ሀገር እዚህ ሀገር አላውቅም፣ እኛ ሀገር ግን ያው እናንተ ከረሳችሁት ላስታውሳችሁ ቡሃቃ የሚባል ነገር አለ እና ቡሃቃ የሚባል ነገር አለ። ቡሃቃ ውስጥ እንጀራ ምናምን ይቦካል ይመስለኛል። እና ስለዚህ መጣችና ቡሃቃው ደግሞ ዝም ብሎ አይደለም የሚቦካው እና ሲቦካ ምን አለው እርሾ ምናምን ከሌለው መቼስ አይቦካም እና እርሾ መቅረት አለበት። እና እቺ ሴትዮ መጣችና ጌታ ይባረክ፣ እግዚአብሔር ጸሎቴን መለሰ፣ የከፍታ ዘመን ለትዬ ከሌ አለችና ሄደችና ደፋችውና እንትኑ ባልዲ ያደረገችው፣ ቧቃውን የውሃ ማስቀመጫ ባልዲ ያደረገችው። ከዛ በኋላ praise God ጌታ ይባረክ ዘመን መጣ አለችና አሉ ደግሞ እንትን ማድ ቤት ገባችና ገሉን ሰበረች። እንትኑን ቅሉን ደግሞ ምን አደረገችው? ሰባበረችው። ላቀች ነበረች እዛን ጊዜ። አሁን ላቀች ተፍታለች ኢትዮጵያ እና ላቀችን ሰበረች። እንጨቱንም አውጥታ ጣለችው። እና እያንዳንዱ ቀን she was enjoying, I mean የመጀመሪያው ሰርግ ሸራተን ነው፣ የሚቀጥለው ደግሞ እንትን ነው እንትን ነው፣ እከሌ ቤት ነው፣ እከሊት ቤት ነው። ስለዚህ መዞሩ በጣም እንትን ነበር አሉ። ከ30 ቀን በኋላ የራስ መንገድ እያወራኋችሁ ነው። ከ30 ቀን በኋላ ጥሩም ሊያበቃ 30ውም ከ30ው ምግብ በኋላ ነው ሰኞ የነዛ ሰርጎች ላይ ከጠዋት ጀምሮ እስከ የአበሻ ሰርግ የታወቀ ነው። ምሳ ሰዓት ላይም ትበላለህ፣ እንትን ላይም ትበላለህ ምናምን እና እቺ ሴትዮ ከጭስም ከምንም እግዚአብሔር ከጭስም ታደገኛለች፣ ከምንም ታደገኝ፣ ከእንትን ታደገኝ፣ ሃሌሉያ ምናምን አለች። እና እዚህ ያላችሁ እዚህ ሀገር የተወለዳችሁ ወጣቶች የረሳችሁ እንደኔ ምናምን ነገር ላይገባችሁ ይችላል። አንዳንድ እናቶች ይገባችኋል። እና ከዛ ከ30 ቀኑ በኋላ የሆነው ነገር ምንድነው? ፓስተር አላዛር እንደተናገረው ወደ ቤቷ መጣች። ወደ ቤቷ መጣችና ስትገባ ናቀችም ተሰብራለች። ስትመጣ ዞር ብላ ስታይ በዋቃውም ባልዲ ሆኗል። እንትን ስትል እርሾም የለም። እና ነገሩ ማለት ከዛ በኋላ ያለው life እንግዲህ ሄዳ ገሉን መግዛት ነበር፣ ላቀችን መግዛት ነበረባት፣ እንጨት፣ ቅል፣ እርሾ ምናምን ከሰው መውሰድ ነበረባት። እና ምን ነበር ሀሳቡ? በዚህ ሀገር system ውስጥ በምንቀመጥበት ጊዜ ኢየሱስን መፈለግ በህይወታችን ላይ day to day ባለን ህይወት ላይ important መሆን መቻል አለበት። ኢየሱስን በእንዲህ አይነት ፕሮግራም ብቻ አይደለም የምንፈልገው። ኢየሱስን drive ስታደርግ ኢየሱስን ማናገር ትችላለህ። ቤትህ ሆነም ማናገር፣ እዚህም መምጣት ደግሞ it's very important። Especially በዚህ system ውስጥ እዚህ church ውስጥ መምጣት it's very important። ለዚህ ነው let me take you፣ እየጨረስኩ ነው። Let me take you Genesis chapter 32 ላይ ልውሰዳችሁ። ዘፍጥረት ምዕራፍ 32 ላይ Jacob፣ ያዕቆብ ከአጎቱ ቤት ወጥቶ እያለ የነበረው ነገር ምንድን ነው? ኤሳው ይገለኛል የሚል ይሄ በአእምሮ ውስጥ የተፈጠረ ሀሳብ አለ እና ከ past history ው የተነሳ እልፍ ሆኖ ነው የወጣው፣ ተባርኮ ነው የወጣው። There is a blessing፣ በህይወቱ ላይ በረከት አለ። ልጆች አሉ፣ ከብቶች አሉ፣ ሚስቶች አሉ፣ የሌለ ነገር የለም። ሲሄድ አንድ ብቻውን ነበር፣ ሲመጣ ግን እልፍ ሰራዊት ሆኖ ነው የወጣው። አሁን በጣም በወጣበት ሁኔታ ውስጥ በጣም confused ሆኗል እና ሰላሙን የወሰደ ነገር ነበር። ግራ መጋባት ውስጥ ያስቀመጠው ነገር ነበር። ምዕራፍ 32ን ሄዳችሁ በምታነቡበት ጊዜ እንዲሁም የአያቱንና የአባቱን አምላክ የገባውን ኪዳን እያሰበ ምን ያደርግ ነበር? ይጠይቀው ነበር። እንዲህ ብለህ ነበር እግዚአብሔር ወይ እንዲህ ብለህ ነበር፣ ስለዚህ ታደገኝ፣ ካለሁበት ሁኔታ ካለሁበት situation ምን አድርገኝ አውጣኝ የሚል አይነት ይዘት ያለውን ነገር ይናገር ነበር። ከዛ መጨረሻ ላይ ወደ ቁጥር 20፣ ከቁጥር 24 ጀምሮ መጽሐፍ ቅዱሳችንን በምናነብበት ጊዜ አንድ በጣም ለየት ያለ ነገርን ያዕቆብ ሲወስን እናያለን። የወሰነው ነገር ይሄንን ነው። የከበበውን ነገር ሁሉ ብዙ ሞክሯል። መጀመሪያ ላይ በሁለት ሰራዊት ከፋፍሎ ምናልባት ኤሳው ይሄኛውን ቢመታ ይሄኛው ምን ይሆንልኛል፣ ያመልጣል፣ ይሄኛው ይተርፋል ብሎ ይሄ carnal የሆነው mind ይሄኛው logical በሆነ እንትን figure out ለማድረግ ሞክሮ ነበር። Then at the end of the day ያም እንዳላዋጣው ባወቀ ጊዜ ያደረገው ነገር ምንድነው? መጽሐፍ ቅዱስ እንደሚናገር ያለውንም ነገር ሁሉ ከየት ማዶ አሻገረ? ከያቦቅ ወንዝ ማዶ አሻገረ። ከዛ እርሱ ደግሞ ከማን ጋር ቀረ? ለብቻው ቀረ ይለናል መጽሐፍ ቅዱስ። ለብቻው ሲቀር የሆነው ነገር እንደዚህ ነው። ይሄ church በጸሎት የሚታማ church አይደለም። በጣም ብዙ እሰማለሁ፣ ማለት especially ከየኔ ነው እሰማለሁ እና የምትጸልዩ ሰዎች ናችሁ። በጣም ጌታ ይባርካችሁ። ግን አንድ ነገር ልበላችሁ። ይሄ ሰውዬ ያለውን ነገር ከበባውን ሁሉ አሻገረና ለብቻው ቀርቶ እንደዚህ አለ። እግዚአብሔርን ከእግዚአብሔር ጋር ይነጋገር ጀመረ፣ መጸለይ ጀመረ፣ የእግዚአብሔርን ፊት መፈለግ ጀመረ። ከዛ መጽሐፍ ቅዱስ እንደሚናገር የተባረከው ሰውዬ የሆነ እይታ ሲቀየርለት፣ አስተሳሰብ ሲቀየርለት ታያላችሁ። የተቀየረው ምንድነው? አሁን ካልባረከኝ አልለቅም። ምክንያቱም መጀመሪያ blessing ነበር ግድ መጀመሪያ ላይ በጣም ሲያሳሳው የነበረ ነገር በረከት እንዳልሆነ፣ ይሄ የበረከት ጥግ እንዳልሆነ ገባው። ወደ ህሊናው ወደ conscious ኡ ሲመለስ፣ ከእግዚአብሔር ጋር ማውራት ሲጀምር የሆነው ነገር፣ ከእግዚአብሔር ጋር ጊዜ ማሳለፍ ሲጀምር የሆነው ነገር ለየት ያለ ነገር ነው። ጸሎቱ ራሱ መቀየር ጀመረ። ንግግሩ መቀየር ጀመረ። ትላንት ሲያወራ የነበረው፣ በቀደም ሲያወራ የነበረው ከሚስት ከልጅ ከምን ጋር፣ አሁን ግን የሚያናግረው አለ። አሁን ግን wrestle የሚያደርገው አለ። በአንድ ወቅት አዎ ስሙ Jacob ነው፣ ያዕቆብ ነው፣ አታላይ ነው፣ አጭበርባሪ ነው፣ deceiver ነው። አሁን ግን ሌላ ስም ተሰጠው፣ እስራኤል። የትላንትናው ነገር ሁሉ ታሪክ ሊሆን፣ አዲስን ነገር በህይወቱ ላይ፣ አዲስ ጅማሬ በህይወቱ ላይ ከእግዚአብሔር የሆነ ነገር ሆነበት። ለዚህ ነው መጽሐፍ ቅዱስ ሲናገር ምን ያንን ስፍራ ምን ብሎ ጠራው አለ? እግዚአብሔርን አየሁት ብሎ ምን ብሎ ጠራ? ጵኒኤል ብሎ ጠራ። እዚህኛው life ውስጥ የገባው፣ ማለት ጸሎቱ የተቀየረው፣ ንግግሩ የተቀየረው፣ ሁኔታው የተቀየረው፣ ሰላሙም ደግሞ በእጥፍ የተመለሰለት፣ ይሄ ማለት አይቶት አስቦት ወደማያውቀው የህይወት ከፍታ ውስጥ የገባው፣ የጸሎት ከፍታ ውስጥ የገባው መቼ ነው ብላችሁ በምትጠይቁበት ጊዜ ከሰርግ ድግስ ራሱን ነፃ አድርጎ የሰርግ ድግሶች እንደተጠበቁ ሆነው እሱ ግን ለብቻው ማንን ሲፈልግ ነው? እግዚአብሔርን ሲፈልግ ነው። ስለዚህ በራሳችን መንገድ ተጉዘን የግል ህይወቶቻችንን፣ የግል የጸሎት መሰዊያዎቻችንን፣ የጸሎት ህይወታችንን at the expense of የግል የጸሎት ጊዜዎቻችን busy የምንሆን ከሆነ I think ቆም ብለን ማየት አለብን ብዬ አስባለሁ። እቺ ሴትዮ ያደረገችው ነገር ቆም ብላ ባየች ጊዜ የሆነው ነገር solution ኢየሱስ ጋር እንዳለ ነው ያወቀችው። ስለዚህ ዛሬ ወደ እግዚአብሔር ምክር፣ ወደ እግዚአብሔር መንገድ ልንመለስ ያስፈልጋል። አንድ ነገር ልንገራችሁ። ኢየሱስ እጅህን ከያዘ ያዘ። እጅህን ከያዘ አይለቅህም። እንዲያውም አጥብቆ ይይዝሃል። እኔ ከአባቴ ጋር መሄድ አልወድም ነበር። ልጅ እያለ እጄን እንዲህ ይዞ ጨምቆኝ ነው እየጎተተኝ ይዞ ነው የሚሄደው። ምክንያቱም መኪና የምገጭ ይመስለዋል። እውነት ነው። እግዚአብሔር አባታችን ነው። ከያዘ ያዘ ነው፣ አይለቅም። አጥብቆ ሲይዝ አባቴ እኔን ያደርግ እንደነበር፣ አባቴ ለጥቂት ጊዜ ነው፣ ጎረምሳ ስሆን የራሱ ጉዳይ ብሎኛል። ይሄ ግን ለዘላለም ይመራሃል። እሱ ደግሞ የሚመራ ከሆነ ወደ አዘጋጀልህ ቤት ደግሞ ይወስድሃል። ቤትህ እዚህ አይደለም። ስለ ሰላም ነው እያወራ ያለሁት። ስለ እረፍት ነው እያወራ ያለሁት። አሶች፣ አውሎ ነፋስ መጥቶ አሶች ተገልብጠው መሬት ላይ ወጥተው ታውቃላችሁ? አይታችሁ ታውቃላችሁ? አውሎ ነፋስ ባህር ላይ አውሎ ነፋስ ሆኖ ውስጥ ያሉት አሶች ተገልብጠው መጥተው ምናምን መሬት ላይ አጨናንቀው ያውቃል? ሳነብ አውሎ ነፋስ በሚመጣበት ጊዜ አሶች ወደ ውሃው deep ይገባሉ። ነገር ሁሉ ጀልባ ሊገለበጥ ይችላል። እነሱ ግን ምንድን ናቸው? ሰላም ናቸው። ሰው ከኢየሱስ ጋር ከሆነ ወጀብ ሊኖር ይችላል። በወጀብ ውስጥ ግን ደፍረን እንገባለን። ሰላም ይሆናል። አሜን ነው። ምክንያቱም ሰላም ራሱ ከማን ጋር አለ? በዚህ ነው Peter he walk on the በውሃው ላይ ተራመደ። በፈራው ነገር ላይ ምን ሆነ? ሰላምን ማየት ስትጀምር፣ ከሰላም ጋር መስማማት ስትጀምር፣ በፈራው ነገር ላይ ምን መሆን ትጀምራለህ? አለቃ መሆን ትጀምራለህ። አሁን ሰዎች ከዛ ሰጠመ ምናምን ይሉኛል። አዎ okay፣ ግን walk አድርጓል። ሰጥሞስ ሰጠመ እንዴ? ቀረ እንዴ? አይደለም። ቅድም ይዣቸዋለሁ፣ ነግሬያቸዋለሁ። የሚይዝ ምንም ያደርጋል። ስለዚህ እምነትሽ አድኖሻል፣ በሰላም አንድ ነገር ልበላችሁ፣ የእግዚአብሔር መንፈስ ይህንን እንድነግራችሁ አሳስቦኛል። በሰላም ሂዱ። ሁሉ ሰላም ነው። በሰላም።
ብዙ ጥያቄዎች አሉ። ሁሉ ሰላም ነው። ተነስና፣ ተነሽና እንጸልይ። እግዚኣብሔር ኣባታችን ሆይ እናመሰግንሃለን። የሰላም አምላክ ሰላማችን አንተ ነህ። ጌታ ሆይ፣ በኢየሱስ ክርስቶስ ስም በዚህ ጉባኤ ውስጥ በማንኛውም አይነት ጥያቄ ውስጥ ላሉ ሰዎች እጸልያለሁ። እግዚአብሔር ሆይ፣ ዛሬ በኢየሱስ ክርስቶስ ስም ሰላም ስለሆነላቸው አመሰግንሃለሁ። እረፍት ዛሬ ስለሆነላቸው አመሰግንሃለሁ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም በግራ መጋባት ሳይሆን ከዛሬ ጀምሮ እግዚአብሔር ሆይ ቃልህን እንደሚናገር በሰላም ስለሚሄዱ፣ እንደ ትላንት ሳይሆን ዛሬ ግን እንደ አንተ እግዚአብሔር ሆይ ወጥተው ስለሚገቡ በኢየሱስ ስም አመሰግንሃለሁ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ማንኛውንም የሚያዝል፣ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ሰላምን ሊሰርቅ የሚወጣን የአጋንንትን ጉልበት በኢየሱስ ክርስቶስ ስም እሰብራለሁ። እግዚአብሔር ሆይ፣ በኢየሱስ ስም በሰላም የተሸፈኑ ይሁኑ። እግዚአብሔር ሆይ፣ በሰላምህ እግዚአብሔር ሆይ የተሸፈኑና በሰላምህ የሚመላለሱ ሰዎች እንዲሆኑ እኔ ባሪያህ በኢየሱስ ስም እጸልያለሁ። ይህም ስለሆነ ደግሞ አመሰግንሃለሁ። በኢየሱስ ስም